بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله تبارك وتعالى: والأفضل أن تصلي الراتبة في بيتك إذا كان لك بيت، فهو أفضل من أن تصلي في المسجد الحرام حتى وإن كان مستأجرا. والأفضل بلاጩ أن تصلي الراتبة راتبة صلاة መስገድህ ነው። ራቲባ صلاة ማለት ባለፈው ያሳለፍናቸው 12 ሱና ሶላቶች ናቸው። ከሶላት ፊትና ኋላ ያሉ ናቸው። እነዛን መስገድህ ነው። في بيتك በቤትህ ውስጥ إذا كان لك بيت ላንተ ቤት ካለ فهو أفضل من أن تصلي እሱ በላጭ ነው ከመስገድህ في المسجد الحرام እንኳ መስጂድ الحرام ውስጥ የአላህ ቤት አጠገብ ያለው መስጂድ ማለት ከካዕባ ዙሪያ ያለው መስጂድ ነው መስጂድ الحرام። እዛ መስጂድ الحرام እንኳ ከመስገድ حتى وإن كان ሰውየው ከሆነ እንኳ ሙስተእጀረን የተከራየ ከሆነ እንኳ لقول النبي صلى الله عليه وسلم ነብዩ صلى الله عليه وسلم ስላሉ أفضل صلاة المرء في بيته የሰውየው ሶላት በላጩ ቤቱ ውስጥ ነው። إلا الصلاة المكتوبة ግዴታ ሶላት ሲቀር ብለዋል። والذي قال هذا القول ይህንን ንግግር የተናገሩት هو الذي قال የተናገሩት ራሳቸው እሳቸው እኮ ናቸው። صلاة في مسجدي هذا በዚህ በእኔ መስጂድ ውስጥ ሶላት መስገድ አንድ ሶላት መስገድ هذا ሲሉ በዚህ ሲሉ መስጂድ ነበዊ ነው የፈለጉት። خير من ألف صلاة فيما سواه ከሱ ውጪ ባሉ ቦታዎች ከሚሰገዱ ሶላቶች 1000 በላይ ከ1000 ሶላት በላይ የበለጠ ነው የሚሆነው። ኢላ المسجد الحرام መስጂድ الحرام ሲቀር መስጂድ الحرام ደግሞ ከዛ በበለጠ መልኩ ከአላህ ዘንድ አጅሩ ከፍ ያለ ነው። እናም ነቢያችን عليه الصلاة والسلام የአንድ ሰው ሶላቱ በቤቱ ውስጥ የሚሰግደው በላጭ ነው ብለው የተናገሩት እሳቸው ናቸው። ራሳቸው ምን ያሉት በዚህ መስጂዴ ውስጥ ደግሞ ብለው በመስጂድ ነበዊ የሚሰገደው ሶላት 1000 ሶላቶችን እጥፍ እንደሚሆን በሌላው ቦታ ከሚሰገደው መስጂድ አልሐራሙ ደግሞ ከዛ በላይ እንደሚሆን ተናግረዋል። ይህንን ታዲያ ስታይ ሁለቱን ሐዲሶች ስትሰበስብ ምንድነው የምታገኘው? ነብዩ ሰለላሁ ዐለይሂ ወሰለም ከዛ ከነብዩ ሰለላሁ ዐለይሂ ወሰለም መስጂድ እንኳ ቤት ውስጥ የሚሰገደውን ያስበለጡት ማለት ነው። ለምን እዛው መስጂድ አነበዊን የሚያገኙ ለሆኑ ሰሃቦች ነው ቤታችሁ መስገድ ነው ያለባችሁ ሱና ሶላት ብለው ያሉት። أفضل صلاة المرء في بيته إلا الصلاة المكتوبة እያሉ የተናገሩት ለነዛው ሰሃቦቹ ነው። ولهذا ይላል ኪታቡ ለዚህ ሲባል በዚህ ምክንያት كان عليه الصلاة والسلام ነቢያችን عليه الصلاة والسلام ነበሩ يطبق مقتضى هذا الحديث عمليا የዚህን ሐዲስ ጭብጥ በተግባር ተጥቢቅ ሲያደርጉት ወይም ደግሞ ሲፈጽሙት ይታይ ነበር። يطبق ይፈጽሙት ነበር مقتضى هذا الحديث ይህንን ሐዲስ ጭብጡን عمليا ተግባራዊ በሆነ መልኩ። فكان يصلي الصلاة النافلة ሱና ሰላት ይሰግዱ ነበረ في بيته ቤታቸው ውስጥ مع أن بيته بابه إلى المسجد የእሳቸው ቤት በራፉ ወደ መስጂዱ ከመሆኑ ጋር ማለት በጣም ወደ መስጂዱ የተጠጋ ነው፣ ጎንና ጎን ነው። ከመሆኑም ጋር ረሱሉ ሰለላሁ ዐለይሂ ወሰለም ርቋቸውም ሳይሆን ወደ መስጂድ መምጣት ቤታቸው ነበረ ሱና ሰላት የሚሰግዱት ማለት ነው። ይህም የሚያሳየው ሱና ሰላት መስጂድ አልሐራም ከመስገድ መስጂድ ነበዊ ከመስገድ ቤት መስገድ እንደሚበልጥ ነው። ይሄ ምን አለ ቀጥሎ لا يتكلف في الذهاب الى المسجد መስጂድ በመሄድ ወይም ለመሄድ ረሱሉ ሰለላሁ ዐለይሂ ወሰለም ተከልፍ ውስጥ አይገቡም ነበር ወይም አይጨነቁም ነበር መስጂድ ለመሄድ። ላኪን ነገር ግን ካነ ዩሰሊ ፊ البيت ቤት ውስጥ ነበር የሚሰግዱት። ኢዘን ስለዚህም إذا كنت في مكة لأداء عمرة أو حج ሐጅና ዑምራን ለመፈጸም መካ ውስጥ ብትሆን አንተ ብትሄድ أو غيرها ወይም ደግሞ ከዚህም ውጭ ያለ ተግባር ከዑምራ ከሐጅ ከሌላም ተግባራት ለመተግበር ወደዛ ብትሄድ وأردت أن تتنفل እዛ ሱና ሰላት ለመስገድ ብትፈልግ فالتنفل في بيتك أفضل من التنفل في المسجد الحرام ቤትህ ውስጥ የምታደርገው ሱና ሰላት ይበልጣል መስጂድ አልሐራም ውስጥ ከሚሰገደው ሱና ሰላት። ላኪን ነገር ግን إذا ذهبت إلى المسجد الحرام ወደ መስጂድ አልሐራም ከሄድክና وصليت فيه تحية المسجد مثلا እንበልና تحية المسجد ብትሰግድ ولم يقم الصلاة صلاة إقامة አላደረገም فتزود من الخير የዚህን ጊዜ እንኳ ከኸይር ተሰነቅ። ይህ ብሎ ማለት ስገድበት እዛው ያለህበትን ያክል መስጂድ አልሐራም ውስጥ ስገድ። لأن الصلاة في المسجد الحرام መስጂድ አልሐራም ውስጥ የሚሰገደው ሰላት ነውና أفضل من 100,000 صلاة فيما عدا ከዛ ውጪ ካሉት መስጂዶች ውስጥ ከሚሰገደው ሰላት በ100,000 የበለጠ ነውና። አሁን እንግዲህ አንድ ሰው እዛ ተከራይቶ ሆቴል ይዞ ሊሆን ይችላል፣ ይቀመጣል ለጊዜው። ያ የተከራየበት የሆነ ሆቴል ለሱ ልክ እንደ ቤቱ ነው የሚቆጠረውና ሱና ሰላት መስገድ ያለበት እዛው የተከራየበት ሆቴል ላይ ወይም የተከራየው ቤት ላይ ነው። ነዋሪም ከሆነ እንደዛው ቤቱ ነው ሱና ሰላት መስገድ ያለበት። ነገር ግን አዛን ተብሎ አዛን ጥሪ ሰምቶ መጣ። ከዛ በኋላ በጊዜው አስፈላጊ የሆኑ ሱናዎችን እዛው ሰገደ። ዝም ብሎ ቁጭ ከሚል ሰላት ቢሰግድ የበለጠ ነው። ስለዚህም ተነሳና አሁን የተለያዩ ሰላቶችን ከዚህ በፊት ሙጥለቅ የሆኑ ሱናዎች አሉ ብለናል። እነዛን ሰገደ። ያ እንግዲህ ለሰውየው ምንድነው የሚጨምረው ማለት ነው? አጅርን ይጨምርለታል። በተባለው መሰረት ይህንን 100,000 ሰላት ከዛ ከመስጂድ አልሐራም ውጭ ያለ የሚሰገድ 100,000 ሰላት በላይ አጅር አላህ Subhanahu Wa Ta'ala ይሰጠዋል። ግን ደግሞ ሰላቱ አብቅቶ ልክ ነቢያችን ዓለይሂ ሰላቱ ወሰላም ከቤታቸው የሚሰግዷቸው የነበሩ ሰላቶችን የመሰለ መስገድ ያለበት ቤቱ ነው። ያንን 100,000 አጅር የሚያክለውን ታዲያ አላህ ይሰጠዋል እንደ ቤት ከሰገደ ከተባለ ከመመቻቸት ጋር ከሆነና ሱናውን ለመጠበቅ ብሎ ቤቱ ከሄደ አላህ ከዛ የበለጠ ይሰጣል። አሁን እዚህ ጋር ነው የሚሰጠው። ነገር ግን አሁን ለምሳሌ እኛ አልተመቻቸልንም፣ ቤታችንን ሰግደን ከመስጂድ አልሐራም የበለጠ አጅር እናገኛለን ማለት የኛው አላስኬድም። ግን ተመቻችቶለት እዛው መስጂድ አልሐራም ውስጥ መስገድ ሱናውን እየቻለ አይ ሱናው የነቢያችን ዓለይሂ ሰላቱ ወሰላም መንገድ ያኛው ስለሆነ ያኛው ነው የሚበልጠው ብሎ ቤቱ የሄደው ሰው እዛኛው የበለጠ አጀር እንደሚያገኝ ሱናን የተከተለው ነው። መስአለ አንዲት ነጥብ፣ هذه الرواتب هل لها سور معينة تقرأ فيها؟ سور معين አለ ወይ? سور معين የተነጠለ የሆነ ሱራዎች አሉ ወይ? الجواب መልሱ سنة الفجر لها قراءة معينة። سنة الفجر ከሆነ ከሱብሂ ሰላት በፊት የሚሰገደው ሁለት ረክዓ እሱ እንደሆነ ቅራአት አለው የተነጠለ ውስጡ መቅራት ያለበት ማለት ነው። في الركعة الأولى በመጀመሪያው ረክዓ قل يا أيها الكافرون وفي الركعة الثانية قل هو الله أحد። በዚህ ነው ነቢያችን عليه الصلاة والسلام የሰገዱት የሰላተ ሱብሕን ቀብልያ። አው ወይም ደግሞ في الركعة الأولى قولوا آمنا بالله وما أنزل إلينا ይህም ተገኝቷል። ሱረት አልበቀራ ያለች አንድ አያ ነች። በሁለተኛው ደግሞ قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ሱረት አሊ ኢምራን ውስጥ ነው ያለው። أحيانا አንዳንዴ تقرأ قل يا أيها الكافرون وقل هو الله أحد። قل يا أيها الكافرون በመጀመሪያው ረክዓ፣ በሁለተኛው قل هو الله أحد እየቀራህ ትሰግዳታለህ። እንግዲህ እቺ የሰላተ ሱብሕ ቀብልያ ለየት የሚያደርጋት ነገር ምንድነው? ቀልበጭ ብላ ነው መሰገድ ያለባት ማለት ነው። በጣም ምጥን ብላ በፍጥነት ነው መሰገድ ያለበት። የነቢያችን ዓለይሂ ሰላቱ ወሰላም ሱና የሰላተ ሱብሕ ቀብልያ ላይ ማፋጠር ነው። በጣም ፋቲሃ ቀርተዋል አልቀሩም እስከሚባል ድረስ ያደናግሩኝ ነበር ትላለች አይሻ ረዲየላሁ ዐንሃ። በጣም ከመፍጠናቸው ማለት ሰላተ ሱብሕ ቀብልያ ላይ ፈጠን አድርገው ነው የሚሰግዷት የነበር። ወአሕያናን አንዳንዴ ደግሞ ተቅረኡ ትቀራለህ ቁሉ አመና ቢላሂ ወቁል ያ አህለል ኪታብ፣ ቁል ያ አህለል ኪታብ እነዚህን ትቀራለህ። هذا هو الأفضل ይሄ ነው በላጩ بناء على القاعدة التي أشرنا إليها ወደ እሷ የጠቆምንባት ቃዒዳ አለች። ከዛ አንጻር በዛ መሰረት وهي እሱም የጠቆምንበት ቃዒዳ ከዚህ በፊት ያሳለፍነው ምንድነው? أن العبادات ዒባዳዎች المتنوعة የተለያዩ የሆኑ ينبغي أن يفعلها الإنسان على جميع الوجوه الواردة عن رسول الله صلى الله عليه وسلم ከነቢዩ صلى الله عليه وسلم በተገኙ በተለያዩ በሆኑ የመጡባቸው ወጅሆች ይኖራሉ፣ ሁኔታዎች፣ አቅጣጫዎች በሁሉም አይነት እየተቀያየረ መሰራት ይኖርበታል ማለት ነው። አማ ባቂ ረዋቲብ የተቀሩ ከፊትና ከኋላ የሚሰገዱ ረዋቲቦችን በተመለከተ ፈለይሰ ለሃ ቂራአቱ ሙዐየነ የተነጠለ ቂራአት የላቸውም። ይሄ ነው የሚባል የላቸውም። ኢላ ራቲበተ አልመግሪቢ የመግሪቡ ሲቀር ፈቀድ ወረደ ፊሃ አነሁ የቅረኡ ፊሃ በዚህ ዙሪያ መጥቷል። ነቢያችን ዓለይሂ ሰላቱ ወሰላም ሲቀሩ እንደነበረ ቁል ያ አዩሃ አልካፊሩን ወቁል ሁወላሁ አሐድ እንጂ ቁል ያ አዩሃ አልካፊሩንና ቁል ሁወላሁ አሐድ ይቀሩ ነበር። ይህችም ቅራአት የት ነች? ከመግሪብ በኋላ ባለው ላይ። ፋኢዳ አንዲት ትልቅ ጥቅም ያላት ነገር ያሉ ሱነቱል ፈጅር የምንለው የፈጅር ሱና ተምታዙ ዐን ገይሪሃ ሚን ሱነኒ ቢኡሙሪን ከሌሎቹ ሱናዎች ቢኡሙሪን በብዙ ነገሮች ለየት የሚያደርገው ነገር አለ። አልኸሲሰቱ ልኡላ የመጀመሪያው የሚለየው ጉዳይ ቢኖር አነ ለሃ ቂራአተን ሙዐየነ እሷን የሚነጥላት የሆነ ቂራአት አላት። አንድ ሁለተኛ አልኸሲሰቱ الثانية أنها تخفف فلا تثقل እቺ ሰላት መሰገድ ያለባት ቀለል ተደርጋ ነው፣ ከበድ መደረግ የለባትም ይላል። حتى قالت عائشة رضي الله عنها عائشة አላህ መልካም ስራዋን ይሁንላትና እስካለች ድረስ كان رسول الله صلى الله عليه وسلم ረሱሉ ሰለላሁ ዐለይሂ ወሰለም ነበሩ يصلي ركعتي الفجر فيخفف ረክዓተይ الفجርን ይሰግዱ ነበር፣ የፈጅሩን ሁለት ረክዓ ይሰግዱ ነበረ፣ ቀለል ያደርጉትም ነበረ ትላለች። حتى إني أقول እኔ እስከምል ድረስ ምን هل قرأ فيهما بأم القرآن ኡም القرآن የሚባለውን ሱረቱል ፋቲሃ ቀርተዋል አልቀሩም እስከምል ድረስ ያደርሱኝ ነበረ ትላለች። ይሄም የሆነው ሼኽ ምን ይላሉ? ሚን ኢስራዒሂ ቢሂማ ሁለቱን ረክዓዎች በጣም ከማፍጠናቸው የተነሳ ነው ነቢያችን ዓለይሂ ሰላቱ ወሰላም። ሁለቱ ረክዓዎች ማለት አንድ ሰላት ነች። ገባን አይደል? አንዷ ሰላት ሁለት ረክዓ አይደለም ያላት ቀብልያዋ እሷን ማለታቸው። ወሊሃዛ ለዚህ ነው ለው ቃለ ቃኢሉ የሚናገር ሰው ቢናገር ባይ ቢል ምን ብሎ هل تستحبون لي إذا صليت سنة الفجر ለኔ ይወደድልሃል ብላችሁ የምትሉኝ ነውን? ሱነተል ፈጅር በሰገድኩ ጊዜ أن أطيل في التسبيح سبحان ربي العظيم ወይም سبحان ربي الأعلى የሚባለው ሁለቱም ተስቢሕ ነውና ተስቢሕ ላይ ማርዘሜን፣ وفي الدعاء ዱዓ ላይ ማርዘሜን፣ وفي القراءة ቁርአን ላይ ማርዘሜን የተወደደ ነው ብላችሁ ትሉኛላችሁ ወይ ብሎ ቢል ቁልና እንለዋለን ይላሉ ሼኽ። ምን الذي يخفف أفضل من الذي يثقل ከበድ አድርጎ ጫን አድርጎ ከሚሰግደው የበለጠ እዚህ ቦታ ላይ የሚወደደው ቀለል ለሚያደርገው ነው ብለን መልስ እንሰጠዋለን አሉ። ቀጥለው ምን አሉ? ወአና ኡሻሂዱ ኡናሰን ሚን አልኢኽዋ። ይኸውላችሁ እንግዲህ ሁል ጊዜ ስሜታችን ውስጥ ያለው አይደለም ሸሪዓ። አሁን ከዚህ የምትረዱት ይሄ ነው። ሸሪዓና ስሜታችን ይለያያል። እኛ ሁል ጊዜ መልካም መስሎ የታየን ነገር መልካም ላይሆን ይችላል። አሁን ረሱሉ ዓለይሂ ሰላቱ ወሰላም ሱነተል ፈጅር ላይ ያሰገዱበት ሁኔታ ፋቲሃ ቀርተዋል አልቀሩም እስከሚባል ድረስ ያደናገረ ነው አይደል? ሌላ ቦታ ላይ ደግሞ እንደዚህ አይደለም። እግራቸው እስከሚሰነጠቅ ድረስ ሌሊቱን ደግሞ ቆመውታል። ስለዚህ ምንድነው የሚደረገው? ሁል ጊዜ ነቢያችን ዓለይሂ ሰላቱ ወሰላም ይሄንን ነገር ሰርተውታልን ብቻ ሳይሆን አፈጻጸሙት እንዴት ነው የሰሩት የሚባለውንም ደግሞ ከእንደገና መጠየቅ ያስፈልጋል ማለት ነው። ይሄ አብዛኛውን ሰው ገደል የከተተ ጉዳይ ቢኖር ይሄ ነው። ከዚህ በፊትም አንስተነዋል። በየቦታው ነው ይሄ በየቦታው ያሉ ነገሮች ይሄ ባለ መታወቁ ሰበብ ብዙ ችግሮች ያመጣል ማለት ነው። ነብዩ ሰርተውታል ብቻ አንድ ሰው ያውቅና ከዛ አፈጻጸሙን በየትኛው መልኩ ይሰራል ከሱ ወስዶ ማለት ነው። ከነብያችን ሳይሆን አፈጻጸሙን ከራሱ ይወስዳል። ይሄ ጉዳት አለው፣ ከባድ ጉዳት። ለምሳሌ ሰላት ስገዱ ተብለናል ብሎ ሰላት አሰጋገድን ከራሱ መፈብረክ እንደማለት እኮ ነው። ሰላት አሰጋገድ ከየት ነው የሚወሰደው? ከነብያችን ዓለይሂ ሰላቱ ወሰላም ነው የሚወሰደው። ሐጅ አድርጉ ብለዋል እያለ የራሱን ሐጅ ሊያደርግ ነው ማለት ነው። አንድ ሰው አንድን ዒባዳ ስሩ ተብለን እንደተባልነው ያንን ዒባዳ መሰራት እንዳለበት ከነቢያችን ዓለይሂ ሰላቱ ወሰላም እንደሰማንና እንደወሰንነው ሁላ አፈጻጸምና አሰራሩን ከነቢያችን ነው መወሰድ ያለበት። ያለበለዚያ ብዙ ስህተቶች ይከሰታሉ። አሁን ዓለማችን ላይ የምናየው ጂሃድን እንውሰድ። ጂሃድ አሁን ከነቢያችን ተገኝቷል፣ ቁርአን ላይ ተገኝቷል፣ ሐዲስ ላይ ተገኝቷል። ከመሆኑም ጋር አፈጻጸሙን ሰዎች ይስታሉ። አፈጻጸሙን ሰዎች በመሳታቸው ሰበብ እስልምናን እስከ መጨረሻው ድረስ ሰዎች በጥቁር መልኩ እንዲያዩትና ፍጹም አይናቸው ለእስልምና በጠራ መልኩ የተከፈተ እንዳይሆን የጨለመበት ሁኔታ ነው የሚከሰተው ማለት ነው። በጂሃድ አፈጻጸም አንዳንድ ሰዎች በሚፈጽሙት ከባድ ሰቆቃ የተነሳ ማለት ነው። ህፃናትን ከነመናምኑ እዛ ማንም ዳዕዋ የተደረገበትም አካባቢ አይደለም፣ ተመለሱ ተብሎም የተነገራቸው አይደለም። ብቻ እነሱ ሄደው ወይ አጥፍተው የሚጠፉ ናቸው ወይ ደግሞ አጥፍተው ዞር የሚሉ ናቸው። አንድ ቡላ አድርገውት ያንን ሰፈር ይሄዳሉ ማለት ነው። ከዛ በኋላ ይኸው ሙስሊሞች እንደዚህ ናቸው እየተባለ በሌላ ቦታ ላይ ከባድ የሆነ ጫናና ውጥረት ይከሰታል። ከዚህ በፊት ከዚች ከመስከረም 11 ከምትባለው ጥቃት በፊት በነበረው የትኛውም አካባቢ ላይ የትኛውም አህለል ኸይር መስጂድ ለመስራት የሚሆን ሙስሊሞችን ለመርዳት ማንም የሚገታው የለም ነበር። ሁሉም ቦታ ላይ ይሰራል። ነገር ግን ከዛች ጥቃት በኋላ ምንድነው የመጣው? አንተ አሸባሪ ሳትሆን አትቀርም እየተባለ መስጂዶች መሰራት እንኳ በጣም በከባድ ትግል ካልሆነ በስተቀር የሚያመች አልሆነም። እሱም ከስንት አንድ ነው። ያንንም ትግል ታግሎ ወደ ስራው የሚገባው እንጂ ሰው እኔ ይሄን ያክል ምን አታገለኝ በሌላ ነገር ላይ በውሎ ይሻላል እያለ ብቻ ዞር የሚልበት ሁኔታ ነው የሚከሰተው ነው። ይኸውላችሁ እንግዲህ አንድ ነገር ተገኘ ማለት ብቻ ሳይሆን ከነቢያችን አለይሂ ሰላቱ ወሰላም አፈጻጸሙ እንዴት ነው፣ ነብዩ እንዴት ነው የፈጸሙት የሚለውን ከእንደገና መወሰድ ያለበት የሚባለው ከዚህ አንፃር። እንደገና በየከተማው የምናየው ሀጅርና ተህጂር ረድ፣ ይሄም እንደዚሁ ማኩረፍ የሚባለው ሰው ላይ እርምት መስጠት የሚባለው እንደገና ደግሞ ሐዘረሁ እየተባለ አስጠነቀቀ እሱ ከእንትና አስጠንቅቋል የሚባለው ይሄ እንደዚሁ ከነቢያችን አለይሂ ሰላቱ ወሰላም በተወሰደው መልኩ አፈጻጸሙ ቢወሰድ ኖሮ ይኸው ዛሬ ለምናየው ትላልቅ ፉርቃ ባልበቃን ማለት ነው። ስለዚህ እያንዳንዱ ነገር ከነቢያችን መገኘቱን ብቻ ሳይሆን መገኘቱንም ተያይዞ ተጥቢቁም ከሳቸው ነው መወሰድ ያለበት። አፈጻጸሙ እንዴት ነው መፈጸም ያለበት የሚለውን ከዛ ከወሰንነው ሁሉ ጊዜ በሰላም መንገድ ነው የሚካሄደው ማለት ነው። ታዲያ ምን አሉ? ወአነ ኡሻሂዱ ኡናሰን ሚነ الإخوة الذين يحبون الخير እኔ አሁን እመለከታለሁ አሉ ሼኽ ረሒመሁላሁ ተዓላ። ወአነ ኡሻሂዱ ኡናሰን ሰዎችን እመለከታለሁ من الإخوة ከወንድሞቻችን الذين يحبون الخير እነዛ ኸይርን ወዳድ የሆኑ ኸይር የሚወዱ ወንድሞቻችን አሉ። فأجدهم አገኛቸዋለሁ يثقلون في سنة الفجر ሱነት الفجر ላይ ከበድ ሲያደርጉ አገኛቸዋለሁ አሉ። ولا شك ምንም ጥርጥር የለውም أنهم يريدون زيادة الخير እነሱ የሚፈልጉት የኸይርን ጭራሽ ዚያዳ የበለጠ እንጨምራለን ኸይር ብለው ነው። ولكن الخير ነገር ግን ደግሞ ኸይር እኮ متابعة السنة وإن قلت ብታንስም የነቢዩን عليه الصلاة والسلام መንገድ ይዞ በዛችው በመሄድ ነው። الخصيصة الثالثة አየነው አይደለም? አሁን ቀለለ እኮ አንሷል አይደል? ግን የነቢዩን ሱና የገጠመው ነው በላጭ ከአላህ ዘንድ የሚያስመነዳው ማለት ነው። الخصيصة الثالثة ሶስተኛዋ ነጥብ ወይም የምትነጥል የሆነች ነገር ማለት ነው። أنها እቺ ሱነት الفجر ወይም የሱብሂዋ ሱና تصلى في الحضر والسفر በሀገርም ውስጥ ከሀገርም ውጪ መንገድ ላይ ባለበት አንድ ሰው ይሰግዳታል። ተቁሉ አይሻ ረዲየላሁ ዐንሃ አይሻ ትላለች አላህ መልካም ስራዋን ይላትና ፊማ ረዋሁ البخاري ቡኻሪ ባወሩት ውስጥ ወለም የኩን የደዕሁማ ሁለቱን አይተዋቸውም ነበረ አበደን ዘለዓለም ብላለች፣ ዘውትር ብላለች። ወረዋቲቡ ረዋቲቦች غير سنة الفجر ከሱነት الفجر ውጪ لا تصلى አይሰገዱም እኮ في السفر ሰፈር ላይ وهي راتبة الظهر የማይሰገዱት የዙህሩ ራቲባ አንድ ሰው መንገድ ከሄደ መስገድ የለበትም። አብሶ እያሳጠረ እየሰገደ ከሆነ ለምን ያሳጠራል? ይህንን ሊሰግድ ማለት ነው። راتبة الظهر፣ راتبة المغرب، راتبة العشاء هذه الثلاث لا تصليها አትስገድ ይህንን وأنت مسافر አንተ ሙሳፊር ሆነህ አትስገደው። ከነቢያችን የተገኘው ምንድነው? መተው ነው ማለት ነው። እነዚህ ወማ ዐዳ ذلك من النوافل ከዚህ ውጭ ያሉት ነዋፊሎች ግን ለምሳሌ ከልዊትሪ ዊትርን የመሰለ ወቂያም الليل ሌሊት ሶላት መስገድን የመሰለ قيام الليل ዊትር መጨረሻ ላይ መዝጊያ የምናረጋት ነች እንጂ قيام الليل የሚባለው እንግዲህ በረዥሙ የሚሰገደው ነው። وصلاة الضحى كالوتر ነው አይደለም? وصلاة الضحى صلاة الضحى የመሰለ وتحية المسجد تحية المسجد የመሰለ وصلاة الاستخارة የእስቲኻራ ሰላትን የመሰለ እስቲኻራ ማለት አላህን ለማስመረጥ የሚሰገደው ሰላት ነው። وكان يعلمنا الاستخارة كما يعلمنا آية من القرآن ብለዋል። ከቁርአን አንድን ሱራ ወይም አያ እንደሚያስተምሩን ቢጤ እስቲኻራ ያስተምሩን ነበረ። እንዴት አላህን ስብሓነሁ ወተዓላ በነገራችን ላይ ማስመረጥ እንዳለብን ነገር ሲያወዛግብና መላ ሲጠፋ የሚሰገድ ሶላት ነው ይሄ ሶላት አልእስቲኻራ። ይሄንን ያስተምሩን ነበር ተብሏል። ሶላት አልእስቲኻራ እንደገና ወሶላት አልእስቲስቃ ለዝናብ እጦት የሚሰገደው ሶላት አልእስቲስቃ ነው፣ አጠጣን ተብሎ የሚሰገድ። ሶላት አልኩሱፍ የሚባለው ለፀሐይ ግርዶሽ ወይ ደግሞ ለጨረቃ ግርዶሽ የሚሰገድ ነው። إن قلنا بأنها سنة እነዚህ እንግዲህ ሱና ናቸው ተብሎ ከተባለ ሶላት አልእስቲስቃ ሶላት አልኩሱፍ ሱና ናቸው ብለን ያልን እንደሆን በቃ ይሄ ነው ማለት።
وغير ذلك ከዚህም ውጭ ያሉት من النوافل ከነዋፊሎች صلها ስገዳቸው وأنت مسافر ሙሳፊር ሆነህ እንኳ ቢሆን። እንግዲህ صلاة الاستسقاء ከተሰገደ አንተ ያለህበት ቦታ ላይ ትሰግዳለህ ማለት ነው። صلاة الكسوف ከተሰገደ ትሰግዳለህ። እንደገና ደግሞ ዊትር ትሰግዳለህ። قيام الليل ያስለመድክ እንደሆን ትሰግዳለህ። صلاة الضحى ትሰግዳለህ። تحية المسجد ትሰግዳለህ። صلاة الاستخارة እነዚህ ይሰግዳል። الخصيصة الرابعة አራተኛው ለየት የሚያደርገው ነገር ይሄንን ማንን سنة الفجر أنها أعظم أجرا ከሌሎቹ በበለጠ ከሌሎቹ ሱናዎች በበለጠ አጅሯ ከበድ ያለ ነው። ركعتا الفجر خير من الدنيا وما فيها። ረሱሉ صلى الله عليه وسلم ركعتا الفجر ሁለቱ የፈጅር ረክዓዎች የናፊላው ማለት خير من الدنيا ቀብልያው እኮ ነው ይህን የሚያስገኘው፣ ዋጅቡ አይደለም። ዋጅቡማ ከዚህም የባሰ خير من الدنيا وما فيها። الدنيا منذ خلقت إلى قيام الساعة ዱንያ የሚባለው ይሄ እንግዲህ ዓለም ከተፈጠረበት ይዞ እስከ ቅያም ቀን ድረስ بما فيها ውስጧ ባለው ነገር ጋር من كل زخارف ከነ ጌጣጌጡ ከነ ምናምኑ زخرفة الدنيا وزخرتها የዱንያ ይሄ ዘኽረፋ ጌጣጌጡ እና ደግሞ ዘህራዋ ማለት ያው የሚያምር ነገሯ አበባነቷ አለ። ይህ ሁሉ ማለት ነው። ይህ ሁሉ ቢሰባሰብ ፍጹም እችን የሰላተ ሱብሕን ቀብልያ ሁለት ሰላት ሁለት ረክዓ አይመልስም ማለት لأن أجرها يبقى። ለምን የዚህች የሰላተ ሱብሕ ቀብልያ አጅሯ ቀሪ ነው። والدنيا كلها فانية لا تبقى። ዱንያ ደግሞ ሙሉ ጠፊና የማትቀር ነች። وهذا ይህ يوجب لنا ለእኛ ያስገኝልናል أن نحرص على هاتين الركعتين بقدر المستطاع በተቻለ መጠን በእነዚህ ሁለት ረክዓ ላይ ጉጉት እንዲኖረን وأن نصليهما وأن نصلي ነበር አይደለም وأن نصليهما በሉ እንግዲህ وأن نصليهما እንድንሰግዳቸውም ይገፋፋናል قبل الصلاة ከሰላት በፊት። وإذا دخلنا والإمام قد شرع في صلاة الفجر صلاة الفجر ውስጥ ኢማሙ ገብቶ ከመጣን ደግሞ እኛ ስንመጣ صلاة الفجر እየተሰገደ ነው፣ ሱብሕ ሰላት እየተሰገደ ነው ማለት የዚህ ጊዜ ونصليهما እንሰግዳቸዋለን بعد الصلاة ከሰላት በኋላ أو بعد أن ترتفع الشمس ወይ ፀሐይ ከፍ ከማለቷ በፊት قيد رمح የዘንግ ያክል ከፍ ከማለቷ በፊት ከዛ በፊት እንሰግዳታለን። بعد الصلاة እንሰግዳታለን ወይ ደግሞ ፀሐይ ከፍ ከማለቷ በፊት ይሰገዳል ማለት ነው። الخصيصة الخامسة قضاء ተደረገ ማለት ነው። الخصيصة الخامسة አምስተኛው ለየት የሚያደርጋት ነገር እቺ ሰላት الصبح أن كثيرا من أهل العلم ብዙ ዑለማዎች قال ብለዋል ينبغي إذا صلى سنة الفجر ይገባል سنة الفجر ከሰገደ أن يضطجع ሊጋደም يسيرا ጥቂትን على جنبه الأيمن በቀኝ ጎኑ ብለዋል። በቀኝ ጎኑ ጋደም ይበል ብለዋል። لأن الرسول عليه الصلاة والسلام رسول صلى الله عليه وسلم ናቸውና كان يفعل ذلك ይህን ያደርጉት ነበርና ብለዋል። وهذا الاضطجاع ይህ መጋደም فيه خلاف بين أهل العلم ከዑለማዎች መካከል ኺላፍ አለው። منهم ከነሱስ من قال ያለ አለ إنه سنة مطلقا በልቁ ሱና ነው፣ መስጂድ ውስጥም የሚተገበር ቤትም የሚተገበር የደከመም ሰው የሚተገብረው ያልደከመም ሰው የሚተገብረው በማለት በዚህ አይነት በኢጥላቅ ሱና ነው ብለው ያሉ አሉ። ومنهم ከነሱ ውስጥ ከዑለማዎች ውስጥ من قال ያለ አለ إنه ليس بسنة ሱና አይደለም፣ ይሄ መጋደሙ ሱና አይደለም፣ ولكنه استراحة እሱ ዝም ብሎ ለረፍት የተደረገ ነገር ነው። ረሱሉ ሰለላሁ ዐለይሂ ወሰለም እየሰገዱ ስለሚያድሩ ለረፍት ነው እንጂ ዝም ብሎ እንደዚህ ጋደም ያሉት ይሄን ያክል ሱና ሆኖ እንዳይመስለን ብለውም ያሉ አሉ። والإنسان الذي لا يحتاج إليه لا يفعله አንድ ወደዚህ ሀጃ የሌለው ሰው መተግበር የለበትም። لا يفعله አይተገብረውም አሉ፣ አይተገብረውም ብለው አሉ እነዚህኛዎቹ ዑለሞች። እነዚህ ደግሞ ጭራሽ እነዛኛዎቹ ሙሉ ለሙሉ ሱና ነው ሲሉ፣ እነዚህኛዎቹ ደግሞ ጭራሽ ሙሉ ለሙሉ ምን አይደለም ነው ሱና አይደለም። ብቻ የሚደረገው ከምን አንፃር ነው? ከድካም አንፃር ለረፍት ነው ነው የሚሉት። ወሚንሁም ከዑለማዎች ውስጥ መን ፈሰል ነገሩን በታትኖ ያየ አለ። ፈቃለ ብሎ ያለ ኢን ካነ ልኢንሳኑ ሰውየው ከሆነ ሚመን የተሀጀዱ ፊ ሌይሊ በሌሊት ተሀጁድ የሚሰግድ አይነት ሰው ከሆነ ወየሕታጁ ኢላ ራሐቲ ረፍት የሚያስፈልገው ከሆነ ሱነ ለሁ አን የስተሪሕ ሊያርፍ ለሱ ሱና ነው ብለዋል። ፈየضጠጅዑ ይጋደማል፣ ዐለል ጀንቢል አይመኒ በቀኝ ጎኑ ይጋደማል። ወኢላ ካልሆነ ግን ፈለይሰ ቢሱነቲን ሱና አይደለም። እነዚህ ደግሞ አያችሁ አይደለም ሌሊት እየደከመ ላደረው ሰው ሱና ነው። وهذا التفصيل ይህ ተፍሲል ይህ እንደዚህ ከፋፍሎ ማየቱ أقرب الأقوال في هذه المسألة በዚህች ነጥብ ላይ ከአቅዋሎቹ ወይም ከተነገሩት የዑለሞች ንግግር ቀረብ የሚለው ለሐቅ ይህ ይመስላል ያለው። ወላኪን ነገር ግን إذا كان يخشى ሰውየው ከፈራ أنه إذا اضطجع على الجنب الأيمن እሱም እኮ ነብዩ ሰለላሁ ዐለይሂ ወሰለም ጋደም አሉ የተባለው ቤት ነው፣ መስጂድ አይደለም፣ ቤት ነው። እና ለዛ ነው አርበዒን ማነው ሪያድ ስንቀራ እንስተነዋል መሰለኝ ቤት ነው ማድረግ ያለበት ምናምን እሱ እንደዛ አይነት ከነቢያችን አለይሂ ሰላቱ ወሰላም እየሰሩት እንደ በዛ አይነት መልኩ ስለሆነ ብሎ በዛ አይነት ሄዶበታል። ብቻ ዞሮ ዞሮ መተው ነው የሚሻለው። እንደዚህ የጠራ የሆነ ነገር አይደለም። ምን ካልሆነ ቤቱ ካልሆነ ማለት ነው። ቤቱ እንደዚህ ሰግዶ የሚያመቸው ከሆነ ና ግን አሁን በዚህ ጊዜ ያመቻል ማለት እኔ አላውቅም። ቤቱ ሰግዶ እዛ ጋደም ብሎ ወደ መስጂድ ይደርሳል ከብድ። ولكن ነገር ግን إذا كان يخشى أنه إذا اضطجع على الجنب الأيمن ينام መልሰው ምን አሉ? ይኸው ነገር ግን አሉ የሆነ ሆኖ إذا كان يخشى የሚፈራ ከሆነ أنه إذا اضطجع على الجنب الأيمن በቀኝ ጎኑ እንደዚህ ጋደም ሲል ينام በዛው ይተኛል ማለትን ከፈራ ويترك صلاة الفجر صلاة الفجر እተዋለሁ ማለትንም ከፈራ حتى تطلع الشمس ፀሐይ እስከምትወጣ ድረስ በቃ በዛው ይሄዳል ማለትን ከፈራ فلا يفعل سنة تكون سببا لترك واجب ዋጅብን ለመተው ሰበብ የምትሆንን ሱና መስራት የለበትም። አያችሁ አይደለም ሸሪዓው አንዱ በአንዱ ተቆራኝቶ ተጠላልፎ የተነገረ የተያያዘ ጉዳይ ነው። እዚህ ሱና ሰግዳለሁ ወይም ደግሞ ማነው ሱና ሰራለሁ ብሎ እንደዚህ ያለ ጥፋት ውስጥ መግባት የለበትም። እቺን ኢጥጃዋን አመጣለሁ አለ ሰው እንዲህ ሲል እዛው ነው። ይሄ ከሆነ መጀመሪያውኑ ባይጋደም መልካም ነው። ለዚህ ሰው ሁለተኛ ለአንተ ክልክል ነው፣ ሐራም ነው የሚለው። ለምን ይሄ ሰው ምን እየተወ ነው? ዋጅብ እየተወ ነው። እሺ ሁናከ ሱነን ኡኽራ እዚህ ጋ አሁንም ሱናዎች አሉ። እነዛ ሱናዎች ገይረ ረዋቲብ የሆኑ ከረዋቲብ ውጪ የሆኑ አከዱሃ ከረዋቲብ ውጪ ከሆኑት ውስጥ ጠንከር ያለው ሱና አልዊትር ዊትር ነው። ዊትር የምንለው መጨረሻ ላይ ያለው ነው። ይመጣል ኢንሻአላህ በደንብ ይዘረዘራል። ወሁወ ኸትሙ ሰላት الليل بركعة ሰላት الليልም በአንድ ረክዓ መደምደም ዊትር ይባላል። መጨረሻ ላይ የምንሰግዳት أو ثلاث ወይ ደግሞ በሶስት። እኛ አሁን የቆየንበት ረመዳን ላይ በሶስት ነው አይደለም? በሶስት ነው ዊትር ስንሰግድ የነበረው ማለት ነው። በሶስት ዊትር አደራረጉ ይለያያል፣ ይመጣል ወደፊት። أو خمس ወይም በአምስት ዊትር ይሰገዳል። أو تسع ወይም ደግሞ በዘጠኝ ዊትር ይሰገዳል። وأكثره 11። በጣም ብዙ የተባለው የዊትር ቁጥር የዊትር ነው እንግዲህ የሰላት ሌይሉ ሳይሆን የዊትር ብዙ ቁጥር ስንት ነው? 11። በ11 ዊትር መስገድ ይቻላል። والوتر سنة مؤكدة ዊትር ሱና ሙአከድ ነው፣ ጠበቅ ያለ ሱና ነው።
حتى قال بعض أهل العلم አንዳንዶቹ ዋጅብ ነው ብለዋል። ይመጣል إنه واجب ይኸው እሱ ዋጅብ ነው ብለዋል አንዳንዶቹ። ነገር ግን ደካማ ነው ዋጅብ ማለታቸው። ብቻ ዋጅብ ማለታቸው ለኛ ምን ይጨምርልናል? ዊትር ክብደቱን ይጨምርልናል። وقال الإمام أحمد رحمه الله ኢማም አሕመድ ብለዋል አላህ ይዘንላቸውና من ترك الوتر አንዲት ረክዓ እንግዲህ አንዲት ረክዓ መስገድ ይቻላል አይደለም እንዴ ዊትር? ስለዚህ አንዲቷን ረክዓችን ዊትርን የተዋት فهو رجل سوء መጥፎ ሰው ነው። لا ينبغي أن تقبل له شهادة ልንቀበለው አይገባም ምስክርነቱን ፋሲቅ ነው ብለዋል። አላህ ولا تقبل لهم شهادة أبدا ብሏል ፋሲቆቹን እና በዚህ አይነት ፋሲቅ ነው ይላሉ ኢማም አሕመድ። فالوتر سنة مؤكدة ዞሮ ዞሮ ሱና ሙአከድ ነው። ይሄ ዊትር ጠበቅ ያለ ሱና ነው። ولكن ነገር ግን ليس الوتر والقنوت ዊትርና ቁኑት መለየት አለበት። ዊትር ማለት ቁኑት አይደለም ማለት ዊትር ማለት ቁኑት አይደለም። ይህ ብሎ ማለት ከመጨረሻ ዊትር እየሰገድን ሩኩዕ ካደረግን በኋላ ቀና ብለን اللهم اهدنا فيمن هديت እንላለን። ብቻውን ከሆነ ሰውየው اللهم اهدني فيمن هديت ይላል። አሁን ይሄ የምናደርገው ዱዓ ዊትር የሚባለው እሱ ነው እንዴ ከተባለ لا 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 የሚመስለው ሰው ስላለ ነው። ዊትር እሱ አይደለም። ዊትር ረክዓውን ነው እንጂ ዊትር የሚባለው ያ ዱዓው ምንድነው የሚባለው? ቁኑት ነው የሚባለው። አይ الدعاء بقولك ቁኑት ማለት እንዲህ ብለህ የምታደርገው ዱዓ ነው። ምን اللهم اهدني فيمن هديت። الوتر ዊትር أن يختم መደምደሙ ነው صلاة الليل صلاة الليل بركعة በአንዲት ረክዓ سواء قلت አልክም اللهم اهدني فيمن هديت አልክም أو لم تقل አላልክም ዝም ብለህ ብትወርደው አንዳንዴ ሰው ሲደክም እንደምናረገው ማለት ነው። ዝም ብሎ ይተውና ቀጥታ ይወረዳል አይደል ወደ ስጁድ። በቃ እንደዚህ ብታረገው ምኑ ተገኝቷል? ዊትሩ ተገኝቷል። በል አልቁኑት እንደውም ቁኑት ማለት እኮ በል ይልቁኑ እንደውም አልቁኑት ቁኑት ለይሰ ቢሱነቲን ዳኢማ ሁል ጊዜ ሱና አይደለም። ሁል ጊዜ ሱና አይደለም። ይሄ የሚደረገው ዱዓ ሁል ጊዜ በዚህ አይነት መሆኑ ሱና አይደለም። الوتر بركعة ዊትር በአንድ ረክዓ ይሰገዳል። مثل ምሳሌ لو أنه صلى العشاء الآخرة አንድ ሰው የመጨረሻዋን ዒሻ ቢሰግድ ዒሻ አልአኺራ የሚባለው እኛ ዒሻ የምንለው ነው። ዒሻ ያው አንዳንዴ መግሪቡም ዒሻ ይባላል፣ ዒሻ አልኡላ ይባላል። ለዛ ነው አቡበክርና ዑመር እኮ ሁለቱም ዑመር ይባላሉ። ግን የተፈለገው አቡበክር እና ዑመር ለማለት ነው። ሁለቱ ዑመሮች ከተባለ አቡበክርና ዑመር ነው። አንዳንዴ በአንዱ ሁለቱንም የማካተት ሁኔታ አለ። ለምሳሌ ቀመረይን ብሎ ቢል አንድ ሰው ሁለት ጨረቃዎች ብሎ ቢል ሁለት ጨረቃ የለም፣ ያለው አንድ ጨረቃ ነው። ምንድነው የሚፈልገው ማለት ነው? ፀሐይና ጨረቃ። እንደዚህ ብዙ ጊዜ አረብኛ ላይ በአንዱ ሁለት ተያይዞ የሚመጣበት ሁኔታ አለ። አሁን ለማንኛውም ኢሻ አልአኺራ የመጨረሻዋን ኢሻ አንድ ሰው ቢሰግድና وصلى راتبتها ركعتين ራቲባዋን ሁለት ረክዓ ሰገደ። ይኸውላችሁ ኢሻ ሰገደ፣ ከኢሻ በኋላ ባዕድያ አለች አይደለም? እሷን ሰገደ ራቲባዋን። وأوتر بواحدة አንዲት ብቻ الله أكبر ፋቲሐው ቀራ፣ بسم الله الرحمن الرحيم قل هو الله أحد الله أكبر ሩኩዕ አደረገ። ከሩኩዕ በኋላ መለስ አለ፣ ስጁድ አደረገ፣ ሁለት ስጁድ ቁጭ አለ፣ ተሸሁድ አሰላሙ አለይኩም አሰላሙ አለይኩም። ይሄ ሰው أوتر بواحدة فإنه يجوز እሱ እኮ ይበቃል። ይኸው ጉዳዩ ولا مانع ከልካይ የለም። ዊትር ሰግዷል። ከምን ተረፈ? ይሄ ከ رجل سوء ከመሆን ተርፏል። በቃ والإيتار ኢታር ዊትር አደራረግ بالثلاث በሶስት له صفتان በሶስት ሲሰገድ ሁለት አይነት መልክ አለ። الأولى የመጀመሪያው أن يصلي ركعتين በአብዛኛው ቦታ ላይ እንደምናየው መስጂድ አልሐራም ሲሰገድ፣ መስጂድ ነበዊ ወይም እዚህም ያሉ መስጂዶች ላይ ሀገራችንም ሲሰገድ የምናየው በሶስት አሰጋገድ ይሄ ነው። أن يصلي ركعتين ሁለት ረክዓ ይሰግዳል። ويسلم السلام عليكم ورحمة الله السلام عليكم ورحمة الله ብሎ ያሰላምታል። ثم يأتي ከዛ በኋላ ያመጣል بالثالثة በሶስተኛዋ ሶስተኛ ያመጣል። ይሄ ነው። እንደዚህ አይደለም ሲሰገድ የከረመው።
ይሄ ነው። አሳሊያ ሁለተኛው ደግሞ አይነት ምን አይነት ነው? እንግዲህ ዊትር የምንለው ሶስቱን አያይዘን ነው። ገባራለ የመጨረሻው ሶስቱ ምንድነው የሚባለው? አሁን ዊትር ነው የሚባለው። الثانية ሁለተኛው ደግሞ አይነት ምንድነው? የሶስቱ ሁለተኛ አይነት ገብቷችኋል አይደል? أن يصلي ثلاثا ሶስቱን ሊሰግድ ነው بتشهد واحد በአንድ ተሸሁድ ويسلم ከዛ በኋላ ያሰላምታል። በአንድ ተሸሁድ ማለት እንደ መግሪብ የሆነና መሀል ላይ መቀመጡ የለም። መሀል ላይ መቀመጡ የለም። ዝም ብሎ ብቻ እንደ ረካዓ ይሰግዳል። ሁለት ስጁድ ካደረገ በኋላ ይቆማል። አሁንም ደግሞ በሁለተኛውም ረካዓ ሁለት ስጁድ ካደረገ በኋላ ይቆማል። እንዲህ እያደረገ ሶስተኛውን ረካዓ ቆሞ መጨረሻ ላይ እንግዲህ ቁጭ ይላል፣ ተሸሁዶን ያደርጋል፣ ያሰላምታል። እንግዲህ በሶስት ይሄም ተገኝቷል ከነቢያችን عليه الصلاة والسلام። والإيتار بالخمس ዊትር በአምስት መስገድ أن يصلي الخمس جميعا አምስቱን አንድ ላይ ሊሰግዳቸው ነው። بتشهد واحد በአንድ ተሸሁድ። በስንተኛው ይቀመጣል? በአምስተኛው መጨረሻ ማለት ነው። ለምሳሌ ሰውየው መጀመሪያ ሁለት ሁለት እያደረገ ይሰግዳል። ሰላት الليل ማለት ሁለት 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 ይሰግድና በአምስት ዊትር ማድረግ ሲፈልግ ይጀምራል። ሁለት ስጁድ ካደረገ በኋላ ይቆማል። አሁንም በሁለተኛውም ረክዓ ሁለት ስጁድ ካደረገ በኋላ ይቆማል ወደ ላይ። ሶስተኛውም ላይ እንደዛው ይቆማል። አራተኛውም ላይ ይቆማል። አምስተኛው ላይ ቁጭ ካለ በኋላ ተሸሁዱን ይቀራና ያሰላምታል። እንግዲህ ይሄ ዊትር ነው ማለት ነው። በአምስትም ዊትር አለ። ኸይር ዊትሩን በዚህ አይነት መስገድ ይቻላል በአምስት ማለት ነው። والإيتار بالسبع በሰባትም ደግሞ ዊትር አለ። أن يصلي السبع جميعا بتشهد واحد ሰባቱን አንድ ላይ ሊሰግዳቸው ነው። بتشهد واحد ሁለት ስጁድ ያደርጋል ቆሞ መጥቶ ማለት ነው። እዛ በኋላ ይነሳል። አሁንም እንደዛው ይነሳል። አሁንም ይነሳል። ቁጭ አይልም። በመጨረሻው በሰባተኛው መጨረሻው ማለት ነው። ሰባተኛውን ረክዓ ቆሞ ሲያበቃ መጨረሻ ላይ ሁለቱን ስጁድ አድርጎ ቁጭ ይልና ተሸሁዶን ይቀራል። ሰላም አለይኩም ወራህመቱላህ ሰላም አለይኩም። በሰባት ይቻላል፣ በአምስት ይቻላል፣ በሶስት ይቻላል። በሶስት የሚቻለው ሁለት አይነት ገጽታ አለው። የሶስት የአምስትና የሰባቱ ተመሳሳይ ነው። ወሊታሩ ቢትስዕ በዘጠኝ ደግሞ ዊትር ማድረግ አለ። እሱም أن يصلي التسع جميعا ይሄ ለየት ይላል። ዘጠኙም በአንድ አይነት እያከታተለ ነው የሚሰግደው። ነገር ግን لكن بتشهدين وسلام واحد በሁለት ተሸሁድ ነው ይሄ ለየት የሚያደርገው። የቀደመው አንድ ተሸሁድ ነው፣ ይሄ ሁለት ተሸሁድ ነው፣ በአንድ ሰላምታ ነው። ታዲያ إذا صلى ثمانيا እንግዲህ ስምንተኛውን በሰገደ ጊዜ جلس ይቀመጥ። ስምንተኛውን ይሰግድና ይቀመጣል። ስንት ረካ ነው የቀረው? አንድ ረካ። ይቀመጥና ተሸሁድ ይቀራል። ተሸሁድ ቀርቶ ثم قام እዛ ተመልሶ ይቆምና وأتى بالتاسعة ዘጠነኛዋን ረክዓ ያመጣል። وتشهد وسلم ተሸሁድ አድርጎ ሰላም አለይኩም ወራህመቱላህ ብሎ ይወጣል። فصارت الخمس والسبع صفتهما واحدة አምስቱና የሰባቱ የነሱ ያፈጻጸም ሁኔታቸው ሲፈታቸው አንድ ነው፣ አንድ አይነት ነው። والتسع تنفرد بصفتها ዘጠኝ የሚሰገደው ደግሞ በዘጠኝ የሚሰገደው ሲፋዋ ለየት ያለ ነው። والثلاث لها صفتان በሶስት ደግሞ ዊትር የሚሰገደው ሁለት ሲፋ አለው እንዳያችሁት ነው። أما الإحدى عشرة 11 የሚባለው فيصلي ركعتين ركعتين ሁለት ረክዓ ሁለት ረክዓ ሁለት ረክዓ እየሰገደ ይሄድና ويختم بواحدة አንዲት ረክዓ ኺታም ያረጋታል ማለት ነው መጨረሻ ላይ። እሱ ዞሮ ዞሮ ከመጀመሪያ የነየተው ምንድነው? ዊትር ነው። ዊትር ነው አንዱ የነየተው ማለት ነው። ወወቅቱ አሁን እኛ እየሰገድን የነበረው በምንድን ነው? ከመጀመሪያ ዊትር ነይተን ሳይሆን ያኛውን ሰላተ ሌይል ነይተን ነው። ሁለት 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 እየሰገድን መተን ዊትር የምንነይተው የቱ ጋር ነው? ኢማሙ ሲቀየራል በሌላ ቋንቋ ወይም ደግሞ የመጨረሻ ሶስቶቹ ላይ መጨረሻው ሶስቶቹ ላይ እንደዛ ነው።
ምን ለይተው ማለት ነው?
ስምንተኛው ማለት ነው። በተሸሁድ ከሰገደ በኋላ አንድ ሰላምታ ነው የሚኖረው።
በሁለት ተሸሁድ አንድ ሰላም የእንትንኛው በዘጠኝ የሚሰገደው እሱም ከታች እየተናገረ ነው ሲፈቱን ኢዛ ሰላ ሰማንያን ጀለሰ አለ። ስምንተኛውን በሰገደ ጊዜ እንግዲህ ከመጀመሪያው ጀምሮ ምን ያደርጋል? ይሰግዳል፣ ይነሳል። አንድ ረክዓ በመጣ ቁጥር ይነሳል። አሁንም ይነሳል፣ ይሰግዳል። አሁንም ይነሳል፣ ይሰግዳል። ስምንተኛው ረክዓ ከመጣ በኋላ ቁጭ ይላል ሰውዬው፣ ተሸሁድ ያደርጋል። ልክ እንደ መግሪብ እኮ ሰላት አሰጋገድ መሆኑ ነው። ያው ያኛው ሁለት ነው ያለው ከፊቱ፣ ይሄኛው ደግሞ አዎ ወደ ስምንት ነው። ከዛ በዚህ አይነት ተሸሁዱን ከቀራ በኋላ ሳያሰላምት ይቆማል። አንድ ረክዓ ነው የቀረችው፣ አንድ ረክዓን ይሰግዳትና ቁጭ ብሎ ተሸሁድ አድርጎ ያሰላምታል። ወወቅቱ الوتር የዊትር ወቅቱ ግልጽ ነው አይደለም? አሁን ዊትሩ ይሄ ዊትሩና ሰላተ ሌሉ እየተነጠለ ነው አይደል? ዊትር የሚባለው ሰውየው ዊትር ነይቶበት እችን የመጨረሻ የሚደመደምባትን ዊትር ነይቶ የሚሰግደው ነው። ሰላተ ሌል ቅያሙን ደግሞ ነይቶ ቅያሙን እየሰገደ እየሰገደ መጥቶ ከዛ በኋላ ዊትር መደምደሚያው ላይ መነየትም ይችላል። ሁለቱም አለ ነው። ዊትር እንግዲህ በ11ም ረክዓ ዊትር መስገድ አለ፣ በአንድም ረክዓ አለ ማለት ነው። አሰጋገዱ ግን የሁሉም እንደምታዩት ነው። ووقت الوتر የዊትሩ ወቅት من صلاة العشاء ይዝና ዊትር መስገድ የሚችለው ከየት ነው ከተባለ ከصلاة العشاء ይዝና إلى طلوع الفجر አለ حتى ولو جمع الإنسان جمع تقديم في السفر ይላል። حتى እንደው ولو جمع الإنسان አንድ ሰው ቢሰበስብ እንኳ جمع تقديم የተቅዲም ጀምዕን ተቅዲም ማለት የማስቀደም ጀምዕን في السفر ሰፈር ላይ ሆኖ መንገድ ሄደ ሰውየው የማስቀደም ጀምዕ ማለት ኢሻ ወቅት አልገባም። እሱ ግን መንገደኛ ስለሆነ ኢሻኡን ወደ መግሪብ አምጥቶ መስገድ ፍቃድ አለው። ስለዚህ ሰውየው አሁን ኢሻ ሰገደ፣ ዊትር መስገድ ይችላል። ኢሻ ወቅት አልገባም አይደለም? አዎ አሁን እችን የፈለግነው ምን አሉ ሼህ? حتى ولو جمع الإنسان جمع تقديم في السفر በሰፈር ውስጥ ሆኖ ሰውየው መንገድ ላይ ሆኖ ጀምዕ ተቅዲም ቢያደርግም እንኳ أو في الحضر ወይም ደግሞ በሀገር ውስጥ ሆኖ ችግር ተከስቶ ተቅዲም ያደረገበት ሁኔታ ቢመቻችና ተቅዲም ቢያደርግ فإن الوتر يدخل وقته ወቅቱ ይገባል ولو قبل أذان العشاء የኢሻ አዛን ባይባልም እንኳ የኢሻ አዛን ባይባልም እንኳ ወይም ደግሞ የኢሻ ወቅቱ ለሌሎች ሰዎች ባይገባም እንኳ ለሱ ዊትር መስገድ ይበቃለታል። ለምን? እሱ ዒሻ ወቅቱ ገብቶለታል ወይም ደግሞ ዒሻ ሰግዷልና። በሸሪያው ፍቃድ አይደል እንዴ ዒሻ የሰገደው? እሱ በራሱ ፍቃድ እኮ አይደለም፣ ሸሪያው ፈቅዶለት ነው የሰገደው። ስለዚህ ከዒሻውን እንደፈቀደለት ከዒሻው ኋላ ምን ይፈቅድለታል ማለት ነው? ዊትሩንም ይፈቅድለታል ነው። ይሄ በጣም ትልቅ ነጥብ ነው። ባይሆን ያው ኺላፍ ነበረው። لأن العبرة بصلاة العشاء ዞሮ ዞሮ ዒብራው ዋና የሚታየው ምንድነው? صلاة العشاء ነው። ولهذا قلنا في تعريف الوتر ለዛ ነው ዊትርን ስንገልጻት ምን ብለን የገለጽነው ነው የሚሉት። ይሄ ታዕሪፍ የሚባለው definition የምንለው አለ አይደለም? በእንግሊዝኛ ልክ እንደዛ አይነት ነገር ነው። በአማርኛ ትርጓሜ እንደዚህ የምንለው ትንሽ አማርኛ ያወዛግባል። ትርጓሜ ሲባል ሌላ ማዕና ምናምን ይመስላል። ታዕሪፍ የሚባለው ይሄ ማስተዋወቁ ነው። ያን ነገር ስናስተዋውቅ ያለው ማለት ነው። ያው እንደገባችሁ ነው። ولهذا قلنا في تعريف الوتر ለዛ ነው ዊትርን ታዕሪፍ ስናደርግ የምንለው هي ركعة يختم بها صلاة الليل صلاة الليل የሚደመደምበት ምንድነው ነው ዊትር የሚባለው? ይኸውላችሁ صلاة الليل የሚደመደምበት ረክዓ ነው። صلاة الليل የሚደመደምበት ረክዓ በስንት ሊሆን ይችላል? በ11 ሊሆን ይችላል፣ በአንድ ሊሆን ይችላል፣ በሶስት ሊሆን ይችላል፣ በሰባት ሊሆን ይችላል፣ በአምስት ሊሆን ይችላል፣ በዘጠኝ ሊሆን ይችላል ማለት ነው። ቅድም ባየነው ትንታኔ መሰረት። ስለዚህ صلاة الليل የሚደመደምበት ረክዓ ነው። አንዲቷ ረክዓ أو ثلاث ወይ ደግሞ ሶስት ረክዓ أو خمس ወይ አምስት ረክዓ على حسب ما سبق ከዚህ ቀደም ባለፈው መልክ። فإذا كان الإنسان يسأل ሰውየው የሚጠይቅ ከሆነ هل أوتر قبل أن أنام ሳልተኛ በፊት ነው ዊትር የምሰግደው፣ أو أوتر في آخر الليل ወይስ آخر الليل ተነስቼ ወደ 10 ሰዓት 9 ሰዓት ዊትር ልስገድ፣ آخر الليل ይሻለኛል ወይስ ሳልተኛ በፊት መጀመሪያ ዒሻ ሰግጃለሁ እኔ ቤት ገብቼ ዊትር ልስገድ ብሎ ሰውየው ካለ قلنا እንለዋለን إن رسول الله صلى الله عليه وسلم بين الحكم ረሱሉ صلى الله عليه وسلم ይህን ሕክም ገልጸውታል። فقال ብለዋል። ሐዲስ ነው ይሄ በጥቁር የተጻፈላት። من خاف ألا يقوم من آخر الليل ከآخر الليل መቆምን የፈራ ሰው አሉ ነብዩ صلى الله عليه وسلم መጨረሻ ላይ አልነሳም እኔ እንቅልፋም ነኝ ወይም ደግሞ በሽታ አለብኝ እኔ አያስነሳኝም ብሎ ካለ فليوتر أوله أول الليل ላይ ዊትር ይስገድ። ومن طمع أن يقوم آخره የመጨረሻውን ግን እቆማለሁ ማለትን የከጀለ ሰው አሉ ነብዩ صلى الله عليه وسلم መነሳቱን መንቃቱን የሚተማመን ሰው فليوتر آخر الليل آخر الليل ዊትር ያደርግ። فإن صلاة آخر الليل የآخر الليل ሰላት እኮ የሌሊቱ መጨረሻ ላይ የሚሰገደው ሰላት مشهودة የሚገኙት የሚጣዱት ነው አሉ የአላህ መልእክተኛ عليه الصلاة والسلام። وذلك أفضل ያ ታዲያ በላጭ ነው። ምንድነው የሚገኙት? ማን ነው የሚገኙት ከተባለ መላኢኮቹ ይገኛሉ። መሽሁድ ነው። ወደ መጨረሻ የሚሰገደው በላጩ ታዲያ የትኛው ነው? መጨረሻ ላይ آخر الليل ላይ መስገድ ነው። ዊትርን የሚበልጠው እዛ ጋር መስገድ ነው። لكن ነገር ግን لو أنه طمع أن يقوم من آخر الليل ከآخر الليل እቆማለሁ ማለት ነው አንድ ሰው ከከጀለ وأخر الوتر إلى آخر الليل አሁን እንግዲህ ነገር ሊያመጡ ነው፣ ለየት ሊያደርጉት ነው። ሰውየው آخر الليل እቆማለሁ የሚል ንያ ወይም ደግሞ ክጃሎት ነበረው። وأخر الوتر إلى آخر الليل ዊትሩን ወደ آخر الليل አዘገየው፣ እዛ ነው የሚሰግደው አለ እሱ። ولكنه ነገር ግን ما قام አልተነሳም እኮ አልተነሳም አልቆመም። ወይም ደግሞ فماذا يصنع ምንድን ነው የሚያደርገው? الله أكبر ሲል ተነሳ፣ ሙአዚኑ ፈጅር አዛን አለ። እሱ ምን ብሎ ነበረ? آخر الليل እሰግዳለሁ ብሎ ለይቶ ነበር የተኛው። ምን ያደርግ ይሄ? በቃ አመለጠው። نقول እንላለን يقضي ቀዳ ያደርጋል። لكن ነገር ግን لا يقضيه وترا ዊትር አድርጎ አይደለም ቀዳ የሚያደርገው፣ ቀን መስገድ ይችላል። ቀዳ አድርጎ ያመለጠውን ማምጣት ይቻላል ቀን ላይ። ነገር ግን ዊትር አድርጎ አይደለም የሚያመጣው፣ بل يقضيه شفعا ጥንድ አድርጎ። فإذا كان من عادته ዓዳው ከሆነ ሰውየው أن يوتر بثلاث ሶስት ሶስት ነበረ ዊትር የሚሰግደው ከዚህ በፊት ምን ያረጋታል? صلى أربعا አራት ይሰግዳል። ለምን? በቀን ሶስት መስገድ የቀን ዊትር صلاة المغرب ነውና ከዛ ውጪ ሌላ ዊትር መስገድ ስለማይቻል ሁለት ዊትር የለም። ስለዚህ ቀዳኡ ላይ ያንን ሲከፍል ስንት አድርጎ ይከፍላል ማለት ነው? አራት አድርጎ ይከፍላል። أو يوتر ወይ ዊትር ያደርጋል بخمس ከዚህ በፊት أو يوتر بخمس ወይ ከዚህ በፊት በአምስት ዊትር የሚሰግድ ከሆነ صلى ستا ስድስት አድርጎ ይሰግደዋል። أو يوتر بسبع ወይ ደግሞ ሰባት ከሆነ ልማዱ صلى ثمانيا ስምንተኛ ያመጣል። أو يوتر بتسع ወይ በዘጠኝ ከሆነ የሚሰግደው صلى عشرا 10 ያመጣል። أو يوتر ب11 ወይ ደግሞ በ11 ከሆነ يصلي 12 12 ረክዓ ይሰግዳል ሰው። لأنه ثبت عن النبي عليه الصلاة والسلام እሱ እኮ ከነቢያችን عليه الصلاة والسلام የሰበተ ስላለ ነው። أنه እሳቸው ምን መሆናቸው ነው? وكان إذا غلبه نوم ይላል ሐዲስ። وكان ነበሩ إذا غلبه نوم እንቅልፍ ባሸነፋቸው ጊዜ أو وجع ወይ ህመም عن قيام الليل ከ قيام الليل ሲያሸንፋቸው ነቢዩን عليه الصلاة والسلام صلى في النهار 12 ركعة 12 ረክዓ ቀን ላይ ይሰግዳሉ። እሳቸው 11 ረክዓ ነበር የሚሰግዱ ሌላ ጊዜ። እንግዲህ ቀን ላይ ይኸው ቅድም እንዳለው ዊትር ጎድሎ አድርጎ አይሰገድም ስለሚሞላ 12 አድርገው እየሰግዱ ነበረ። ومن السنن أيضا ከሱናዎች ውስጥ በድጋሜ صلاة الضحى ይገኛል። وهي ركعتان صلاة الضحى ወይ ሁለት ረክዓ ነው፣ أو أربع ወይ አራት ነው፣ أو ست ወይ ስድስት፣ أو ثمان ወይ ስምንት፣ أو عشر ወይ 10፣ أو 12 ወይ 12፣ أو ما شئت ወይ ደግሞ የፈለግከው ነው። لكن أقلها ነገር ግን ትንሿ ስንት ነው? ركعتان ሁለት ረክዓ ነው። ሰላት ዱሃ ትንሹ ሁለት ረክዓ ነው። ኺላፍ አለ ቁጥሩ ላይ በስንት ያክል ነው መቆም ያለበት የሚል ማለት ነው። ሼኽ ቁጥር አልሰጡትም፣ ما شئت ብለዋል። ወወቅቱሃ ሰላት ዱሃ ወቅቱ ከየት ነው የሚጀምረው ከተባለ من ارتفاع الشمس ከፀሐይ ከፍ ማለት قدر رمح በአይን እይታ ማለት ነው። قدر رمح የዘንግ ያክል የአንድ ዘንግ ያክል ከፍ ካለችበት ይጀምርና በአይን እይታ ነው። ታዲያ ሄዶ የሚለካ ማንም የለም። إلى قبيل الزوال ከዘዋል ጥቂት ጊዜያት በፊት ዘዋል ሳይደርስ ፀሐዩ ወደ ሌላ ከነበረበት አቅጣጫ ወደ ሌላ አቅጣጫ መዘንበል ነው ዘዋል የሚባለው። የፀሐይቱ መዘንበል በፊት ቁበይለ الزوال መቆም ይኖርበታል ማለት ነው። ኩሉ هذا ይህ ሁሉ ወቅቱ لصلاة الضحى ለሰላት الضحى ወቅት ነው፣ ሰፊ ወቅት ነው። ومن فوائدها ከጥቅሟ ማለት ነው። ሰላት الضحى ምንድን ነው ጥቅሙ ከተባለ ما ذكره النبي صلى الله عليه وسلم في قوله ነቢዩ صلى الله عليه وسلم በማለታቸው ውስጥ የጠቀሱት ነው። ምን يصبح على كل سلامة من أحدكم صدقة يصبح ያነጋል على كل سلامة በእያንዳንዱ ብልት ላይ من أحدكم ከአንዳችሁ በእያንዳንዱ ብልት ላይ ሰደቀቱን ሰደቃ ይወጅባል ብለዋል። ብልት ማለት የተፈለገው እያንዳንዱ የሰውየው መገናኛ አለ አይደለም። አሁን ዶሮ ብልት አለው ይባላል። የዛ አይነት ማለት እያንዳንዱ ይሄ መገናኛ መለያያ የምንለው ምን አለበት ማለት ነው። እያንዳንዱ የሰው ልጅ ብልት ሰደቃ መወጣት አለበት ከሱ ማለት ነው። يصبح على كل سلامة من أحدكم صدقة ከአንዳችሁ በእያንዳንዱ መገጣጠሚያ መለያያ ወይም ደግሞ ብልቱ ላይ ምን አለ እያሉ ነው የአላህ መልእክተኛ عليه الصلاة والسلام ሰደቃ አለ። ሰደቃ ማውጣት ይኖርበታል ነው። አሱላማ የሚባለው የልዕዛም አጥንቶች ናቸው፣ ወልመፋሲል እና መለያያዎች ናቸው ይላሉ። መለያያዎች ናቸው። መፋሲል ማለት መለያያ። ኩሉ ሚፍሰሊን እያንዳንዱ መለያያ عليك በአንተ ላይ عليه عليك በአንተ ላይ ይወጅባል። عليه በሱ ላይ ኩለ የውሚን ተጥልዑ ፊህ ሸምሱ ሰደቃ በሱ ላይ ፀሐይ የወጣበት የሆነ ቀን አለ አይደለም? እያንዳንዱ ቀን ሰደቃ አለበት። ኩለ የውሚን ተጥልዑ ፊህ ሸምስ ያለው ምንድነው? ፀሐይ የማይወጣበት ቀን የለም። አስለ በዛ ፀሐይ በወጣበት በሆነው ቀን ሁላ ምን አለ ማለት ነው? ሰደቃ አለ። አሁን ዞሮ ዞሮ የተፈለገው ፀሐይ በወጣበት ቀን ሲባል ሁሉ ቀን ለማለት ፀሐዩን ባታየውም እንኳን ጨለማ ቢሆንም እንኳን ያ ቀን እስከተባለ ድረስ ይሄ ነገር ግድ ነው። አንዳንዴ አንዳንድ ነገሮችን ለማብራራት የሚመጡ ቃላቶች ምንም ትርጉም የለሽ ናቸው እና የምንሸወድባቸው መሆን የለበትም ማለት ነው። ለምሳሌ አንድ ሐዲስ ላይ ምን ይላል? ፀሐይ ከወጣባቸው ቀናቶች ሁላ በላጩ የጁምዓ ቀን ነው ይላል። ፀሐይ ከወጣባቸው ቀናቶች በአጠቃላይ በላጩ የጁምዓ ቀን ነው ማለት ከሁሉም ቀናት ማለት ነው እንጂ ጨለሞ ቢውል ወይም ደግሞ ኩሱፍ ቢከሰት ይሄ ፀሐይ ግርዶሽ ቢከሰት የዛሬው ቀን አይደለም የሌሎቹ ጁምዓዎች ናቸው የተፈለጉት አይባልም ማለት ነው። እየገባን ነው አይደል? አንድ ጊዜ የሆነ ቦታ እየተተረጎመ በኦሮምኛ እየተናገሩ ነው። እየተተረጎመ ተርጓሚውን ብሎ ይፈስራል። የጁሙዓ ቀን ፀሐይ በደንብ ትወጣለች ብሎ ተረጎመ። ይሄንን ሐዲስ ማለት ወዴት እንዳዞረው እሱ ዝናብ የዘነበና ደመና የሆነ ቀን በቃ የጁሙዓ ቀን አይደለም እንደማለት ነው የሚያስይዘው ማለት እና እንደዚህ አይደለም። ትርጉም የተፈለገው ምንድነው? የነብዩ ሰለላሁ ዐለይሂ ወሰለም ትርጉም ፀሐይ ከወጣባቸው ቀናቶች በአጠቃላይ በላጩ የጁሙዓ ቀን ነው ሲባል ከሁሉም ቀናት ከተባሉ ሁላ በላጩ የጁሙዓ ቀን ነው። ይሄ ነው። በዚህ አይነት ነው የምንረዳው ማለት ነው። ይሄ يصبح على كل سلامة من أحدكم صدقة የሚለው እሺ።
እና የሼክ ነገር ኩሉ مفصل عليك عليه كل يوم تطلع فيه شمس صدقة ፀሐይ የምትወጣበት በሆነ ቀን ሁላ በሱ ላይ ባንተ ላይ ሰደቃ አለ። በሱ ላይ ባንተ ላይ የተባለ ማለት በሱ ላይ ማለት እሱን አስመልክቶ አለይከ ባንተ ላይ ምን ይኖራል ማለት ነው? ሰደቃ። ቃሉ ብለዋል። እንግዲህ ይኸው ሰደቃ ሁሌ በብር አይደለም ማለት ነው። ወሱላማ ሱላማ 360 360 ነው ብለዋል። የሰው ልጅ መገጣጠሚያ አው መለያ ፈዓለይከ መለያ ከሆነ መገጣጠሚያ ነው፣ ያው እኮ ነው ብዬ ነው። ፈዓለይከ አደራህን ባንተ ላይ ይላሉ። ፈዓለይከ ነዓም ፈዓለይከ ባንተ ላይ ኩለ የውሚን 360 ሰደቃ 360 ሰደቃ ይጠብቃል በየቀኑ ማለት 360 ሰደቃ ማድረግ አለብህ በየቀን። አሁን የዛሬ ቀን 360 ሰደቃ መደረግ አለበት። እንዴት ነው የምትወጣው ይሄን 360 ሰደቃ? قال النبي صلى الله عليه وسلم ነብዩ صلى الله عليه وسلم ብለዋል ويجزئ من ذلك ركعتان يركعهما من الضحى ويجزئ ያብቃቃል ከ360 ያብቃቃል በቃ 360ውን ይደፍናል። ምን من ذلك ከዛ ያብቃቃል ረክዓታን ሁለቱ ረክዓ يركعهما አንድ ሰው የሚሰግዳቸው من الضحى ከዱሃ ሰላት الضحى ሁለት ረክዓ መስገድ ይሄ ነው በቃ ያለው ትልቅ ጥቅም ነው። هذه فائدة عظيمة ይሄ ትልቅ የሆነ ጥቅም ነው። فبدلا من أن أنظر هل أتيت ب360 صدقة فبدلا ቅያሬ من أن أنظر كما يتي ቅያሬ ምን ብዬ هل أتيت አምጥቻለሁ እንዴ ب360 صدقة 360 ሰደቃ አምጥቻለሁ እንዴ ሰርቻለሁ እንዴ ብዬ ይሄንን ከማየት ገና ከመቸገር أصلي ركعتين ሁለት ረክዓ ሰግዳለሁ። فتغني ታብቃቃኛለች عن 360 صدقة ከ360 ሰደቃ ታብቃቃኛለች። لكن هذه الصدقة ليست صدقة مال فقط ነገር ግን እቺ ሰደቃ የገንዘብ ሰደቃ ብቻ አይደለችም ነው። بل كل عمل يقرب إلى الله فهو صدقة። እሺ ስራ ሁላ ወደ አላህ የሚያቀርብ ሰደቃ ነው። ኩሉ ተክቢረትን ሰደቃ አላሁ አክበር ማለት ሁላ ሰደቃ ነው። አላሁ አክበር የሚባለው እያንዳንዱ አላሁ አክበር ማለት እኮ ነው የተፈለገበት። ኩሉ ተክቢረትን አላሁ አክበር ማለት ሁላ ሰደቃ ነው። ሰውየው ምን ከነየተበት ኢኽላስ ካለው ማለት ነው። ኢኽላስ ከሌለውማ ምን አለ? ኢኽላስ ካለው ያው ሙታቢዓው ካለ ምን ብሎ በራሱ አቅጣጫ ሳይተገብረው በነብዩ አቅጣጫ እየተገበረ ኢኽላስ ካለው ምን አለ ማለት ነው። አሁን የዒድ ተክቢራ ላይ የሚደረገው እኮ ተክቢራ እኮ ተዓቡድያን ነው። ለእልህም ለምንም እኮ አይደለም። ተክቢራው የሚደረገው በዒባዳ ነው። ስለዚህ ነው በምን መሆን ያለበት የምንለው በኹሹዕ ነው ያለበት። ዒባዳ ላይ ሁሉ ጊዜ ምን ያስፈልጋል? አላህን መፍራት ያስፈልጋል አይደል? አላህ እኮ ወይ ሊቀበለን ነው ወይ ላይቀበለን ነው። ስለዚህ አላህ እንዲቀበለን አድርጎ ተናንሶ ነው የሚደረገው ማለት ነው ዒባዳ ቀስ እያለ ማለት ነው፣ ሳይበጠብጥ ሳይረብሽ። ኩሉ ተክቢረትን ሰደቃ ወኩሉ ተህሊለትን ሰደቃ ላኢላሃ ኢለላህ የምትለው እያንዳንዷ ሰደቃ ነች። ይህችን ላኢላሃ ኢለላህ በኢኽላስ ይበላት እንጂ ሰውየው ማለት ነው። እና በሙታበዓ ምድረ ኸልቅ ሰብስቦ ላኢላሃ ኢለላህ ሲል እንዳይቆይ እንደዚህ የሚሉ አሉ። በየቦታው የቢድዓ ሰዎች ማለት ነው። ተሰብስቦ ላኢላሃ ኢለላህ ይላሉ። የሚለው አሁን ይሄ ሁ የሚለውን ገና ضሚር ለማምጣት ነው። አላህ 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 ብሎም ይዘክራል አንዳንዱ አላህ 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 አላህ። ይሄ ዚክር አይደለም። ወይ ሱብሃንአላህ መሆን አለበት ወይ አላሁ አክበር መሆን አለበት። ምን አላህ ምን አሁን እኮ ግራ የሚያጋባ ነገር ነው። አላህ የጠራ ነው ወይ ሱብሃንአላህ መባል አለበት፣ ወይ ደግሞ አላህ ትልቅ ነው ከማንም በላይ ነው አላሁ አክበር፣ ወይ ደግሞ ላኢላሃ ኢለላህ ከአላህ ውጪ በእውነት የሚመለክ የሆነ አምላክ የለም። እንዲህ ነው እንጂ መሆን ያለበት አላህ አላህ የሚባል ዚክር የለም። ይህም ደግሞ ረዘመባቸው መሰለኝ አንዳንዶቹ በዶሚር አልጋይብ ብቻ ኦ ኦ ኦ ኦ በዚህ አይነትም የሚዘክር አለ። ሁ ሁ እያለ ማለት ነው። ሁወ ሁወ እኮ ነው አሱ ሁወ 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 እሱ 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 እያሉ ይዘክራሉ። እሱ ምንድን ነው? ይሄ ዝክር ከየት ነው የመጣው? ሱብሃንአላህ። እና እንደዚህ ያለ ዚክር አይደለም ማለት ነው። ይሄ ጨዋታ ነው። እና ሰውየው እንደው መጫወት ፈልጎ ከሆነ በሌላ ነገር ቢጫወት ጥሩ ነው፣ እንዳይከፍር ማለት ነው። እስቲህዛ ከሚያደርግ። ወኩሉ ተህሊለቲን ሰደቃ፣ ሁሉም ላኢላሃ ኢለላህ የሚባለው ሰደቃ ነው። ምን ካደረገ ይሆንላችሁ በተገቢው በኢኽላስና በሙታበዓ ነብያችንን ዓለይሂ ሰላቱ ወሰላም ተከትሎ። ወኩሉ ተህሚለቲን ሰደቃ፣ ሁሉም አልሐምዱሊላህ የሚባለው ይሄ ተህሚዱ ሰደቃ ነው። ወአምሩ ቢልማዕሩፍ ሰደቃ፣ በመልካም ነገር ማዘዝ ሰደቃ ነው። በመልካም ነገር የሚታዘዘው እንዴት ነው? ومن أصول أهل السنة والجماعة الأمر بالمعروف والنهي عن المنكر። ከአህሉ ሱና ወልጀማዓ ቃዒዳዎች ውስጥ ከቁርአንና ከሐዲስ መመሪያዎች ውስጥ አንዱ ምንድነው? በመልካም ማዘዝ ከመጥፎ ነገር መከልከል። ይሄ ግዴታ። ነገር ግን አምር ቢልማዕሩፍ እንዴት ነው የሚደረገው ከተባለ ነእሙሩ ቢልማዕሩፊ ወነንሃ ዐኒል ሙንከር። በመልካም ነገር እናዛለን በመልካሙ። إذا أمرنا بالمعروف نأمر أيضا طريقنا لا بد أن يكون معروفا። ራሱ ይሄንን አምር ቢልማዕሩፍ ያደረግንበት መንገድ ማዕሩፍ መሆን አለበት፣ መልካም መሆን አለበት እንጂ በመጥፎ ለመልካም ነገር ማነሳሳት የለም። ለመልካም ነገር ስናነሳሳ በመጥፎ ሂደት መሆን የለበትም። ለምሳሌ ሰዎች እንዲሰግዱ ይፈልጋል አንድ ሰው። ሰዎች እንዲሰግዱ ሲፈልግ እየሰደበ ዳዕዋ ያደርጋል። እየሰደበ ምን እያለ ሊሆን ይችላል? እናንተ የዚና ልጆች፣ ይኸው የዚና ልጅነታችሁ ነው እንደዚህ ያደርጋችሁ ይላቸዋል። ምሳሌ ነው እንጂማ እንደው ንጹህ ብትሆኑ ሰላትም አታቆሙም ነው እንደዚህም አታቆሙም። አሁን የፈለገው ምንድነው? እሱ ሰላት ሰገዱ ነው። ግን ጠሪቁ አሁን እያደረገ ዳዕዋ እያደረገ ያለበት መስመር ምንድነው? የስድብ ነው፣ የስድብ ነው። አሁን ይሄኛው ማዕሩፍ ይሆናል ወይ ከተባለ አይ እዛ ነው ላቡድ አን የኩነ ማዕሩፈን ይላሉ። ይሄ ጠሪቁ ራሱ ምን መሆን አለበት? መልካም መሆን አለበት። ወደ መልካም ነገር ሲታዘዝ ማለት። ከመጥፎ ነገር ደግሞ ሲከለክል ላቡድ አን የኩነ ጠሪቁሁ ማዕሩፈን። ነዓም፣ በድጋሚ መንገዱ ከእንደገና ምን መሆን አለበት? መልካም መሆን አለበት። ከመጥፎ ነገር ከሙንከሩ ሙንከሩን ሲያወግዝ ላ ኑንኪሩ ሙንከረ ቢልሙንከር ይላሉ። ሙንከር በሙንከር አናወግዝም ነው የሚባለው። ይሄ የተከለከለ ነው። ሙንከር በሙንከር ሙንከር አለ፣ መጥፎ ነገር አየ። ለምሳሌ አንድ ሰው አንዱን ሰው ሲበድል ልታይ ሲበድል ስታየው አንተ ጉልበት አለኝ አልክና ያኛውን በደለ የተባለውን ሲሰድበው ሲያይ አንተ ደግሞ መጣህና ገደልክ። እሱ ሰደበ፣ አንተ ደግሞ እሱን ገደልክ ማለት ነው። እንግዲህ አወግዛለሁ ብለህ ነው። ነገር ግን ምን እያረክ ነው አሁን አንተ? አወጋገዝ ስርዓትህ በጣም የከበደ ነው የሆነው። ይሄ ፍጹም አይሆንም ማለት ነው። ፍጹም አይሆንም። አሁን አላ እንደው ትንሽ ምሳሌ ነገር ከሆነ ብዬ ነው እንጂ በጣም ብዙ አለ ማለት ነው። ሌላውን እናንተ ታዩታላችሁ። እኔ እንደዚህ ጀምር ካረኩላችሁ ታዩታላችሁ ማለት ነው። መልካም ነገር በመልካም እንጂ አናዝም፣ በመልካም አቅጣጫ እንጂ አናዝም። መልካም ነገር ማለት መጥፎ ነገር ስናወግዝ ደግሞ በመልካም አቅጣጫ እንጂ በመጥፎ አሁንም አናውግዝ። ይሄ ግድ ነው። አሁን አሹራ 10 ላይ ማለት ነው። አሹራ 10 ላይ ራፊዳዎቹን ብናያቸው እነዚህ እነ ዓሊይን እና ሁሰይንን የሚያመልኩ አሉ አይደለም? የራፊዳ ላይ ያሉ እነዛኛዎቹ ሁሰይን የሞተበት ቀን ነው በማለት የትልቅ የሀዘን ቀን ነው ይላሉ። በጣም ብዙ ሚሊየን ሺዓ ይሰበሰባል ወደ ከርበላ የሚባል ቦታ ላይ፣ የአላህ በላይ የወረደበት ቦታ ነው ቦታው ማለት ነው። የመጨረሻው የሽርክ ቦታ ነው። እዛ ተመስሎ ያደርጋሉ። ካዕባ እዛ ጋር አለ እስከሚባል ድረስ ነው የሰው ጥርቅም አለ ነው እዛ ጋር የሚበዛው። እዛ ጋር ታዲያ የሚሰራው አጠቃላይ ሽርክ ነው፣ በጥቅሉ ሽርክ ነው፣ ኩፍር ነው የሚከናወነው። በጣም ዋይ ዋይ ይላሉ፣ ያለቅሳሉ፣ ራሳቸውን እንደዚህ ይገርፋሉ፣ ይጮሃሉ፣ ምን ይላሉ። በዛን ቀን እነሱ ሁሴን የሞተበት ቀን ነው ብለው ማለት ነው። ሌሎቹ ደግሞ ሰዎች ነዋሲብ የሚባሉ አሉ። ደግሞ ጭራሽ የአህለል ቤት ጠላቶች ናቸው። እነዚህ ነዋሲቦች ደግሞ ምንድነው የሚያደርጉት? ድግስ ደግሰው የዒድ ቀን ነው የሚያደርጉት። የዛ ምንድነው ለምንድነው እንደዚህ ያደረጋችሁት ሲባል እነዛኛዎቹ የለቅሶ ቀን ስላደረጉት እኛ ምን እናደርገዋለን? የዒድ ቀን እናደርገዋለን። አሁን እንግዲህ እነዚህ ሰዎች ሙንከርን ኢንካር እያደረጉ ግን ያደረጉበትን አቅጣጫ ተመልከቱ። ያደረጉበት አቅጣጫ በምንድን ነው? ሙንከርን በሙንከር፣ ሙንከር በሙንከር አይወገዝም። ሙንከር የሚወገዘው በምንድን ነው? ቢልማዕሩፍ፣ በመልካም። ያው ለዚህ ነው አህሉ ሱና ወል ጀማዓ ሰሐቦችን ይወዳሉ፣ አህለል ቤትን ይወዳሉ፣ አህለል ቤትን ይወዳሉ። ራፊዳዎችስ አህለል ቤትን እንወዳለን ይላሉ፣ ሰሐቦችን ይጠላሉ፣ ሰሐቦችን ይዋጋሉ። በተቃራኒ ነዋሲብ ደግሞ ሰሐቦችን እንወዳለን ይላሉ፣ አህለል ቤትን ይዋጋሉ ማለት ነው። አንዱን ጥሎ አንዱን አንጠልጥሎ እንደዚህ የሚባል ሸሪዓ የለም ማለት ነው። ወአምር ቢልማዕሩፍ ሰደቃ፣ በመልካም ነገር ማዘዝ ሰደቃ ነው። ወነህዩን ዐኒል ሙንከሪ ሰደቃ፣ በዚች ነው የመጣ ነው። ወኢማጠቱ ልአዛ ዐኒ ጠሪቂ ሰደቃ፣ ከመንገድ ላይ አዛ ማስወገድ ሰደቃ ነው። ወኢዓነቱ ረጁሊ ሰደቃ፣ አንድን ሰው ማገዝ ሲባል በጉልበት በገንዘብ፣ ዋናው ኢዓና የሚባለው ብዙ ጊዜ ትብብር እገዛ በጉልበት ነው። ይሁንና ግን በገንዘብም አለ፣ እንዲሁም ደግሞ በሐሳብም አለ። በሐሳብም አንዳንዴ ፍጹም ሰውየው ያልታየውን ነገር ልታሳየው ትችላለህ። ኢዓና ወተዓወኑ ዐለል ቢር ወተቅዋ የሚለው ይሄ ያካትታል። ወኩሉ ሸይ ሁሉ ነገር ዩቀርቡ ኢለላህ ወደ አላህ የሚያቃርብ ሚን ቀውሊን አው ፊዕሊን ከንግግርም ይሁን ከተግባር ፈሁወ ሰደቃ እሱ ሰደቃ ነው። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.